የምትከታተሉት የአዲስ ነገር የዜና መጽሔት ጥንቅራችንን ነው። በኢትዮጵያ የማህበራዊ ድረገጾችን አጠቃቀም አስመልክቶ የሚወጡ ሕግና መመሪያዎች ትግበራ ላይ እንዲውሉ ፌስቡክ እገዛ እንደሚያደርግ አስታወቀ።
የቴክኖሎጂና ኢኖቬሽን ኢንስቲትዩት ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመተባበር በአፍሪካ የሚሰሩ የፌስቡክ ዳይሬክተሮችና ባለሙያዎችን በመጋበዝ ከተለያዩ ድርጅቶች ለተውጣጡ ሰራተኞች በፌስቡክ ፖሊሲና በሌሎች ተያያዥ ርዕሶች ዙሪያ ስልጠና ሰጥቷል።
በዚህ ወቅት በሀገሪቱ በማህበራዊ ድረገጾች እየተስፋፋ የመጣውን የጥላቻ ንግግርና የሐሰት መረጃን ለመቆጣጠር ተብለው የሚወጡ ሕግና መመሪያዎችን ተግባራዊነት ለመደገፍ ፈቃደኛ መሆኑን ነው ፌስቡክ የገለጸው። በዕለቱም በማህበራዊ ድረገጾች አጠቃቀም ዙሪያ የወጡት ሕግና መመሪያዎች በምን መልኩ መተግበር እንደሚኖርባቸውና ከፌስቡክ ጋር እንዴት መተሳሰር አለባቸው በሚል ጉዳይ ላይ ፌስቡክ ከኢትዮጵያ መንግስት ጋር እንደሚመክር አስታውቋል።
አሁን ላይ ከ6 ሚሊዮን በላይ የሚሆኑ የፌስቡክ ተጠቃሚዎች በኢትዮጵያ እንዳሉ የሚገመት ሲሆን ተጠቃሚዎቹም ድረገጹን ጤነኛ በሆነ መንገድ ለመልካም ነገር እንዲጠቀሙበት ለማድረግ ፌስቡክ እንደሚሰራ አመላክቷል። ዘገባው የታምራዊት ወልዱ ነው።
ከዚሁ ከሚዲያ ጉዳይ ጋር በተያያዘ በመንግስትም ሆነ በሌሎች ተቋማት በኩል ለሚዲያዎች የሚሰጠው ቦታ ተገቢና ሚዛናዊ አለመሆኑ ተነግሯል።
የስዊድን ኤምባሲ ከሌሎች ተቋማት ጋር በመሆን ባዘጋጀው የሁለት ቀናት ጉባኤ ላይ እንደተባለው የመንግስትም ሆነ መንግስታዊ ያልሆኑ ተቋማት የሀሳባቸው አራማጅ ላልሆኑ ተቋማትም ቢሆን እኩል የመረጃ መብትን ሊሰጡ ይገባል። ከዚህ ባለፈ የሚዲያ ተቋማት ያለምንም ጣልቃ ገብነት የዕለት ተዕለት ስራቸውን ያከናውኑ ዘንድ የጎለበተ የፋይናንስ አቅምና በህብረት የሚንቀሳቀሱበት ጠንካራ የሚዲያ ካውንስል እንደሚያስፈልጋቸውም ተነስቷል።
በመድረኩ ላይ እንደተነገረው መገናኛ ብዙኃኑ ጣልቃ ገብነትን የመቋቋም የተሻለ አቅም እንዲኖራቸው መስራት እንደሚገባቸውና ጽንፈኝነትን በማስወገድ ሙያዊ ስነ ምግባርን ተከትለው እንዲሰሩ ራስን በራስ የመደገፍ አቅማቸው ከፍ ሊል እንደሚገባም ተጠቁሟል።
ሚዲያዎቹም ቢሆኑ ራሳቸውን ለማጠናከር ሀገራዊ ይዘቶች ላይ በማተኮር ተደራሽነታቸውን በተለያዩ ዘመናዊ አማራጮች ማስፋትና ዘመናዊ የቢዝነስ ሞዴሎችን በመከተል ለተመልካቾቻቸው የሚመጥኑ ስራዎችን ለመስራት ራሳቸውን ሊያበቁ ይገባል መባሉን ሰምተናል። ተመልካቾቻችን በዚህ ጉዳይ ላይ በቀጣይ ተጨማሪ ዝርዝር ዘገባ እንደሚኖረን ልንጠቁማችሁ እንወዳለን።